ሰላም ሰላም፣ እንዴት ናችሁ? ውድ የሪች ቲዩብ ቻናላችን ቤተሰብ የሆናችሁ ሁሉ በያላችሁበት ሰላምና ጤና ይለያችሁ። ዛሬ አንድ አሪፍ አስተማሪ የሆነ ፍቅርና ወንጀል ከሚል መጽሐፍ ላይ የተወሰዱ እውነተኛ የወንጀል ታሪኮችን አዘጋጅተን በትረካ መልክ አቅርበንላችኋል ማለት ነው። እንደምትወዱትም ደግሞ ተስፋ እናደርጋለን። ሀሳባችሁን እንግዲህ ያው በ comment እንጠብቃለን። መውደዳችሁንም ደግሞ like and share በማድረግ ትገልጹልናላችሁ ማለት ነው። መጽሐፉ በጣም ብዙ መጽሐፍ መርጠን ያቀረብንላችሁ ነው። በጣም አስተማሪ ነው ከሚባለው በላይ አስተማሪ መጽሐፍ ነው። ብዙ መጽሐፎችን አገላብጠን ይሄን በጣም ስለወደድነው ለእናንተ ለማካፈል ነው ያመጣነው ማለት ነው። መጽሐፉ ውስጥ ያሉ በጣም አስተማሪ የሆኑ በተለይ ደግሞ እውነተኛ መሆናቸው ለየት ያደርገዋል። እውነተኛ የወንጀል ታሪኮች ላይ የሚያጠነጥን መጽሐፍ ነው። የመጽሐፉ ርዕስ ፍቅርና ወንጀል ይላል። ፍቅርና ወንጀል እውነተኛ የወንጀል ታሪኮች ከኮከብ አሳየ መላኩ ብርሃኑ ይላል። ከመጽሐፉ ጀርባ ላይ ያለውን አንዴ የተወሰነ time ላንብብላችሁና አጭር ነገር ናት። ከዛ ወደ ትረካው እንሄዳለን ማለት ነው። አብራችሁን ቆዩ። በደንብ ጊዜ ወስጄ ያነበብኳቸውን አስገራሚና እውነተኛ የወንጀል ታሪኮች ናቸው። በድርጊቶቹ ብዙ ብዙ አዝኜ ግን ደግሞ ትምህርት የወሰድኩባቸው መሳጭና አጓጊ ሆነው የተጻፉ ከወንጀል ድርጊቶቹ ጀርባ ያለፈውን የፍቅር ታሪክ በምናብ እንድንስለው የሚያደርጉ ታሪኮች ናቸው። አንብቡና ተማሩበት። ከሁሉም በላይ ይችን ክፉ ቅጽበት ለማለፍ የሰከንድ ትዕግስት ማጣት የሚያስከፍለውን ዋጋ ታዩበታላችሁ። ኮከብ እውነትም ኮከብ ነህ። በጉጉት የሚነበብ ብቻ ሳይሆን እያነበቡትም የሚያጓጓ ሰነድ ነው። ኮከብ አሳየ እንደ ጥሩ ፊልም ትረካን ከድርጊት አሰናስሎ በማቅረብ ዓይንን ሳይነቅሉ ፉት ቢሉት ጭልጥ የሚል አስደማሚ የፍቅርና የወንጀል ታሪኮችን መድብል በአንድ ጥራዝ አቅርቦልናል። ከአሁኑ ክፍል ሁለቱን እየጠበቅኩ ነው። ሽመልስ በቀለ ከአደረች አራዳ። እንግዲህ ውድ የቻናላችን ቤተሰቦች ይህንን የሰዎችን አስተያየት ነው ያቀረብኩላችሁ። በቅድሚያ ግን ያነበብኩላችሁን ከደረጀ ኃይሌ ኮሜዲያን የተሰጠውን አስተያየት ነበረ ማለት ነው። እና ብዙ አርቲስቶችም አንብበውታል። እውነተኛም የወንጀል ታሪኮች ስለሆኑ በጣም ልብን ይነካሉ። በተለይ ደግሞ አስተማሪነታቸው በጣም እንዲወደድ አድርጎታል። በጣም አስተማሪ የሆኑ ታሪኮች ናቸው። ፍቅር የተጠማች ነፍስ፣ መጋቢት ወር 1989 ዓመተ ምህረት፣ አዲስ አበባ። ከጎተራ ወደ ሳሪስ በሚወስደው መንገድ ዳር ላይ አንድ ፀጉር ቤት ውስጥ ተቀምጦ ከጠረጴዛው ላይ ያነሳውን ጋዜጣ ይዞ አቀርቅሯል። ወደ ትምህርት ቤት የሚገባበት ሰዓት እየተቃረበ ነው። አብሮት ካለው ጓደኛው ጋር ከጥቂት ደቂቃዎች በፊት ባለፀጉር ቤቱን ሰላም ለማለት ነው የገቡት። ከፀጉር ቤቱ የመስታወት በር ፊት ለፊት ከጓደኛዋ ጋር የቆመች አንዲት ወጣት በእጅ ምልክት ትጣራለች። መስፍን ካቀረቀረበት ጋዜጣ ላይ ቀና ሲል ድንገት አያት። እኔን አይደለም በሚል ስሜት ፀጉሩን በመቆረጥ ላይ ያለውን ሰውዬ አስተዋለው። ልጅቷ አሁንም ወደ ውስጥ እያየች ትጣራለች። እሱን መሆኑን ሲያውቅ ተነስቶ ወጣ። የትምህርት ቤቱ ልጅ ናት። በግማሽ ፍርሃት በግማሽ መቅለስለስ ስሜት ውስጥ ሆና አናገረችው። ከጓደኛው ጋር እዚህ ፀጉር ቤት ሲገባ አይታው ነበር።
ትምህርት ቤታቸው መዳረሻ ላይ የተሰበሰቡት ጎረምሶች አላሳልፍ እንዳሏትና በር ድረስ ሸኝቷት እንዲመለስ ልትጠይቀው ነበር የጠራችው። ለጥያቄዋ መልስ ለመስጠት ብዙም አላንገራገረም። ወደ ፀጉር ቤቱ ተመለሰና ጓደኛውን ጠራው። አብረው ወደ ልጅቷ ሄዱ። እሷም አብራት ከነበረችው ጓደኛዋ ጋር አራት ሆነው ጉዞ ጀመሩ። የአስፓልቱን ጠርዝ ይዞ የተሰራው የነፋስ ስልክ ሁለተኛ ደረጃ ትምህርት ቤት የብሎኬት አጥር ከጥግ ጥግ ተንጣሎ ይታያል። መግቢያው አካባቢ በር እስኪከፈትላቸው ተኮልኩለው የሚጠባበቁ ተማሪዎች በቡድን በቡድን ሆነው እያወራሉ። ከእነርሱ ጥቂት እልፍ ብሎ ወጣቷ የፈራቻቸው ጎረምሶች ከወንዶች ጋር ስትመጣ አስተውለው እንዳላዩ ሆነው ለማለፍ ወሬ ጀምረዋል። ልጅቷ መስፍንን አስቀድማ ነግራው ስለነበር ቀስ ብሎ አያቸው። የአጋጣሚ ጉዳይ ሆኖ ከእነዚህ ጎረምሶች አንዱ ከመስፍን ጋር ይተዋወቅ ነበርና ጠበቅ ያለ ሰላምታ ተለዋወጡ። ወጣቷ አሁን እፎይ አለች። መስፍን ልጅቷ ጓደኛው መሆኗን ነገራቸውና ነገሩ ሁሉ በአጭሩ መፍትሄ አገኘ። የሁለቱ ወጣቶች ትውውቅ አሃዱ ብሎ የተጀመረው እዚህ ላይ ነበር። ሮዛ የዘጠነኛ ክፍል ተማሪና የ20 ዓመት ወጣት ናት። ዘለግ ያለ ቁመና ያላት ጠይምና ቆንጆ የምትባል አይነት ናት። ጎላ ጎላ ያሉት አይኖቿና እስከ አፍንጫዋ መነሻ መስመር ድረስ የገጠመው ቅንድቧ መለያዋ ነው። የምትኖረው ሳሪስ አዲሱ ሰፈር አካባቢ ከቤተሰቦቿ ጋር ነው። ኃይለኛ ናቸው የሚባሉትን አባቷን ትፈራቸዋለች። ለቤተሰቡ ሶስተኛ ልጅ ናት። ታላላቆቿ ወንዶች ሲሆኑ ቤተሰባቸው በሰፈር ውስጥ የተከበረ ስም ያለው ነው። በዚህች አጋጣሚ የተዋወቁት መስፍንና ሮዛ በቶሎ ለመግባባት ጊዜ አልወሰደባቸውም። መስፍን በእረፍት ሰዓት በትምህርት ቤቱ የሚኒሚዲያ ስርጭት ላይ በሚያቀርባቸው አንዳንድ መጣጥፎች ብዙዎች ያደንቁታል። ሮዛም የምታውቀው በዚያ ነው። ዛሬ በተፈጠረው አጋጣሚ ለመነጋገር በቅተዋል። የዚያን ዕለት በዚህ መልክ ከተለያዩ በኋላ ዳግም ለመተያየት 4 ቀን ወሰደባቸው። ከዚያ በኋላ ግንኙነታቸው እየጠነከረ ሲሄድ ከጥቂት ጊዜያት በኋላ እየተጠባበቁ ወደ ትምህርት ቤት አብረው መምጣት ጀመሩ። በእረፍት ጊዜያቸውም ተፈላልገው የሚገናኙ ጓደኛሞች ሆኑ። ጥንድነታቸው በአብዛኛው የትምህርት ቤቱ ተማሪ ዘንድ በጥቂት ጊዜ ውስጥ ለመታወቅ ቻለ። ሲጀመር ተራ ጓደኝነት የመሰለው ግንኙነታቸው እያደር ሁለቱንም አዲስ ወደ ሆነ ስሜት ውስጥ እየከተታቸው መጣ። ቀስ በቀስም ፍቅር በውስጣቸው ተጠንስሳ ሳይተያዩ ማደር ሳይገናኙ መዋል ችግር እየሆነባቸው መጣ። በለጋ ዕድሜ የተጀመረ አፍላ ፍቅር ጠንከር ወዳለ ያለመነጣጠል ስሜት ውስጥ ከተታቸው። የሰኔ ወር ደርሶ ፈተና መቀመጥ ግድ እስኪሆንባቸው ድረስ የትምህርት ቤቱ ነገር ለነርሱ ሁለተኛ ጉዳያቸው ነበር። በትምህርቷ ጉብዝና ብዙም የማትታማው ሮዛ በዚህ ዓመት ያሳያቻቸው ድክመቶች ለቤተሰቦቿ በተለይም በትምህርት ላይ ቀልድ ለማያውቁት አባቷ ግራ ነበር የሆነባቸው። ምናልባት ከስምንተኛ ክፍል በኋላ ያለው ትምህርት ጥቂት ጠንከር ስለሚል እሱን አለምደው ብላ ነው በሚል ሐሳብ ነገሩን ተዉት። ሮዛ ግን እየገነፈለ የትምህርቷን ጊዜ የተሻማባት ከአእምሮዋ ጓዳ የደበቀችው የታፈነ ፍቅር ነው። ዘጠነኛ ክፍል አልቆ የክረምቱ እረፍት ሲጀመር ግን ወጣቶቹ እንደ ልብ የመገናኘት እድላቸው ጠበበ።
ሮዛ በቤተክርስቲያንም በጓደኞቿም ስም እየወጣች አልፎ አልፎ ለምለም ሆቴል በረንዳ ላይ ተቀምጦ የሚጠብቃትን መስፍንን ታገኘዋለች። ከእነዚህ ቀናት ውጪ ያለው ክረምቱ የፈጠረው መራራቃቸው ግን ለሁለቱም የጭንቀት ጊዜ ሆኖ ነበር ያለፈው። የመስከረም ወር መጥቶ የ1990 ዓመተ ምህረት የትምህርት ዘመን ተጀምሯል። የትምህርት ቤቱ ተማሪዎች በሙሉ ተነፋፍቀው የመገናኘታቸውን አጋጣሚ በብሩህ ገጽታ እየተቃቀፉና እየተሳሳሙ አድምቀውታል። ለረጅም ዘመን ሳይተያዩ የኖሩ የመሰሉ ሴት ተማሪዎች አንገት ለአንገት ተቃቅፈው ግቢ ውስጥ እዚህና እዚያ ይላሉ። ትምህርት ሞቅ ብሎ ባልተጀመረበት በዚህ ወቅት የነፋስ ስልክ ትምህርት ቤት ግቢን ያደመቁት የናፍቆት ግርግሮች ናቸው። መስፍንና ሮዛም እንዲሁ የሁለተኛ ዘመን የፍቅር ቁርኝታቸውን በአብሮነታቸው እያንጸባረቁ ነው። ተያይተው የማይጠጋገቡ፣ ተለያይተው ለአፍታም መቆየት የማይችሉ ጥንዶች ሆኑ። እነሆ ከተዋወቁ አንድ ዓመት ሞላቸው። የአስረኛ ክፍል ተማሪ ሲሆኑ የሁለቱም ምርጫ በሳይንስ ዘርፍ ገብተው ማጥናት ነበር። ከትምህርት ቤት ጓደኝነት ወደ ክፍል ጓደኝነት ተሻገሩ። ይህ ምርጫቸው በአጋጣሚ አንድ ክፍል ውስጥ እንዲመደቡ እድል ሰጣቸው። በዚያች የሁለቱም ስም በአንድ ክፍል ውስጥ በተጠራበት ዕለት የተሰማቸው ደስታ ልዩ ነበር። ከአንዳንድ ተማሪዎች አፍ ለመሸሽ አብረው መቀመጥ ባይፈልጉም በማንኛውም ወቅት ግን አብረው ነበር የሚታዩት። ክፉ ነገር ግን የሁለቱም የትምህርት ውጤት እያሽቆለቆለ መምጣቱ ነበር። በተለይ ሮዛ በትምህርቷ የነበራት ብቃት በመቀነሱ በቤተሰቦቿ ዘንድ ወቀሳ ደርሶባታል። ወንድሞቿ ለትምህርት ልዩ ትኩረት ይሰጡ ስለነበር የእርሷን እንቅስቃሴ በትኩረት ነበር የሚያጠኑት። የፈለገችውን ነገር ሁሉ እያሟሉላት የሚያስተምሯትም እነርሱ ናቸው። በመጨረሻ ላይ ግን እህታቸው ከአንድ ወንድ ጋር ፍቅር መጀመሯን በወሬ ደረጃ ደረሱበት። ሳይውሉ ሳያድሩ ጠየቋት። እሷ ግን ፈጽሞ ይህን ጉዳይ ያልፈጸመች መሆኑንና የተወራው ሁሉ ሐሰት መሆኑን ምላ ተገዝታ ተናገረች። ከዚህ በኋላ ነገሩ አባቷ ጆሮ ቢደርስ ፈጽሞ ልትቋቋመው የማትችለው ችግር እንደሚገጥማት በማሰብ ውስጧ ደስታ ራቀው። ከመስፍን ጋር ያላት ግንኙነትም በሰቀቀን የተሞላ ሆነ። ምክንያቱን ሳትነግረው ግንኙነቷን ማላላት ፈልጋለች። መስፍን የሮዛ ከወትሮው የተለየ ጸባይ ማምጣት ገርሞት ተጨንቋል። በተደጋጋሚ ጠይቋታል፣ አልነገረችውም። ቀስ በቀስም ከሱ ጋር ወደ ትምህርት ቤት መምጣት ተወች። ግቢ ውስጥም አብራው መታየት እየቀነሰች ነው። እሱ ደግሞ በዚህ ጉዳይ በጣም ተጨንቆ በተደጋጋሚ ጊዜ የመለመን ያህል ምክንያቷን ጠይቋታል። ወንድሞቿንና አባቷን ፈርታ መሆኑን ብትነግረውም ውስጡ ግን ምክንያቷን አምኖ መቀበል ቸግሮታል። ሆን ብላ በላዩ ላይ ሌላ ወንድ ወዳ ያደረገችው መስሎታል። ይህ ደግሞ በውስጡ ቁጭት እንዲጠነስስ ምክንያት ሆኖታል። ቀን በቀን እየጨመረ የመጣው የመስፍን ጭቅጭቅ ሮዛን ጤና ቢነሳትም ከቤተሰቦቿ ሊበልጥባት ግን አልቻለም። በተለያየ ጊዜ ረጃጅም ደብዳቤዎች ቢጽፍላትም በአካል እያናገራት የድሮው የፍቅር ግንኙነታቸው እንዲመለስ ቢወተውታትም አልፈልግም የሚለው ቃሏ ካፏ አይውጣ እንጂ የዚያኑ ያህል መልስ ነፈገችው። ለጓደኞቿ ግን እንደምትወደውና ከሱ ውጪ ሌላ ወንድ ማየት እንደማትሻ ደጋግማ ትነግራቸዋለች።
1991 ዓመተ ምህረት በዚህ ሁኔታ ገባ። መስፍን ግን ይህ ዓመት አንድ ፈተና ደቀነበት። የ10ኛ ክፍል ትምህርቱን ማለፍ አልቻለም፣ ወደቀ። በተቃራኒው ሮዛ ወደ 11ኛ ክፍል ገብታ ከጓደኞቿ ጋር ትምህርቷን ቀጠለች። መስፍን ሕይወቱ የተበላሸ መሆኑን ሲያስብ እንቅልፍ አጥቷል። ጠዋት ከቤት ይወጣና መግቢያው ማታ ነው። የደገመውን ክፍል በአግባቡ መከታተል አልቻለም። ቤተሰቦቹ አዲስ ባመጣው ጸባይ እጅጉን ግራ ተጋብተዋል። በተለይ አባቱ በተደጋጋሚ የጸባዩን መለወጥ ምክንያት ለማወቅ ሳይሳካላቸው ቀርቷል። እሱ ደግሞ ማንም ሰው ምን ሆነሃል ብሎ ሲጠይቀው ለመናገር ፈቃደኛ አልነበረም። አባቱ አዲስ ባመጣው የመነጫነጭ ጸባይ ተበሳጭተው ተናግረውት ነበር። እንደሚናገሩት ከሆነ መልስ ሊሰጣቸው አይፈልግም። ገና ሲጠይቁት በተቀመጡበት ጥሏቸው ይወጣ ነበር። በዚህ የተጨነቁት አባት አንዱን ዕለት ተነስተው ወደ መስፍን ትምህርት ቤት ሄዱ። የተቀበሏቸው የትምህርት ቤቱ ርዕሰ መምህር ነበሩ። ስለ መስፍን ጸባይ መለወጥ ኑሩ የክፍሉ ኃላፊ የሆኑትን አስተማሪ አስጠርተው አነጋገሯቸው። መስፍን በትምህርት ቤት ውስጥ በይፋ ይታወቅበት በነበረው የፍቅር ግንኙነቱ ሳቢያ የተዘበራረቀ ስሜት ውስጥ እንደገባና ክፍል ብዙውን ጊዜ እንደማይገባ ተነገራቸው። አባትየው ያልጠበቁት መረጃ ስለነበር ተደናገጡ። ይህንን ጉዳይ ከልጃቸው ጋር መነጋገር ያለባቸው መሆኑን በማሰብ ነበር ወደ ቤት የተመለሱት። መስፍን በበኩሉ ፊት የነሳችውን ሮዛን በተደጋጋሚ ሲለምናትና በጓደኞቹ ሲያስጠይቃት ቆይቷል። እሷ ግን ለጥያቄው መልስ ከመስጠት ተቆጥባለች። በፍጹም ፍቅሩ ይወዳት የነበረችው አጣማሪው አሁን ፍጹም የማታውቀው መስላለች። የእነዚህ ጥንዶች ፀሐይ የሞቀው አገር ያወቀው የመሰለ ፍቅር የክረምቱ ወር ካለፈ በኋላ በደመናው ተውጦ የቀረ መስሏል። መስፍን ስለ ሮዛ ውሎ ማጥናትና እሷን መከታተል ከጀመረ በኋላ አንዳንድ ወሬዎች መስማት ጀመረ። ሮዛ አንድ አባቱ ባለጋራዥ ከሆኑ የሰፈሯ ወጣት ጋር ግንኙነት ጀምራለች የሚል። ይህንን ወሬ ከሰማበት ጊዜ አንስቶ በፍጹም ሊረጋጋና ውስጡ ሰላም ሊያገኝ አልቻለም። መስፍን ይህንን በውስጡ የተጠነሰሰ የጥርጣሬ ስሜት ለማርገብ በተደጋጋሚ ጊዜ ሰፈሯ ድረስ እየሄደ ወደ ትምህርት ቤት ስትመጣ ከማን ጋር እንደምትሄድ ለማጥናት ሞክሯል። የተለየ ነገር አይቶ ጥርጣሬውን ለማረጋገጥ አልተቻለውም እንጂ። ከዕለታት አንዱን ቀን ግን ትምህርት ቤት በር ላይ ከጓደኞቹ ጋር ቆሞ ሲያወራ ከጎተራ መስመር ይመጣ ከነበረ አንድ ዴክስ መኪና ላይ ስትወርድ አያት። ወዲያውኑ ስሜቱ ተለዋወጠ። በተለይ መኮንን የሚባል የቅርብ ጓደኛው የመስፍንን ስሜት መለዋወጥ ምክንያት በቀላሉ መረዳት ችሎ ነበር። መስፍን የደነገጠው የሚወዳት ልጅ የሌላ ሰው መሆኗን ያረጋገጠ ስለመሰለው ነው። ሮዛ አሳፍሯት የመጣውን መኪና አሽከርካሪ በእጇ ሰላምታ ሰጥታ ተሰናበተችውና በሩ አካባቢ ቆመው ወደ ነበሩ ጓደኞቿ አመራች። መስፍንን በሩቁ ብታየውም ፊት ከነሳችው ቆይታለች። የሁለቱ የፍቅር ግንኙነት ሙሉ ለሙሉ ተቋርጧል ማለት በሚቻልበት ደረጃ ላይ ደርሷል። በዚያች ቅጽበት መስፍን ሙሉ ስሜቱ ሲረበሽና መናገር ሲያቅተው ጓደኞቹ አስተውለውታል። ሮዛ ጓደኞቿ ጋር ከመድረሷ በፊት ቆጣ ባለ ድምፅ ስሟን ጠርቶ አስቆማት። ፈንጠር ብላ ቆመችና ጠበቀችው። አጠገቧ እንደደረሰ በመኪና ያመጣት ሰው ማን እንደሆነ ጠየቃት። መልስ ለመስጠት ፈቃደኛ አልነበረችም። መስፍን ተቆጣ። አሁን እሷም እየተቆጣች ነገረችው። የሰፈሯ ልጅ መሆኑንና ወደ ትምህርት ቤት ስትመጣ መንገድ ላይ አግኝቷት ያሳፈራት መሆኑን ነበር እየነገረችው። የሷ ሰፈር ሳሪስ አዲስ ሰፈር የሚባለው ቦታ ሆኖ ሳለ ከወደ ጎተራ አካባቢ መምጣቷ የተናገረችው እውነት ስለመሆኑ እንዳያምን እንደሚያደርገው ገልጾ ለምን እንደዋሸችው ደጋግሞ ጠየቃት። ዝምታን መርጣለች። መስፍን በብስጭት ይናገራት ጀመር። ይህኔ ጓደኛው መኮንን ሊያረጋጋው ሞከረ። በዚህ መሃል ሮዛ ሁለቱንም የቆሙበት ጥላቸው ሄደች። መስፍን ራሱን መቆጣጠር አልቻለም። ጮክ ብሎ ከአዲሱ ፍቅረኛሽ ጋር የጀመርሽው ግንኙነት ይቀጥላል ብለሽ እንዳታስቢ አላት። ተማሪዎች እየሰሙት ነው። የብዙዎቹ ትኩረት በእርሱ ላይ ሆኗል። ሮዛ እንዳልሰማ ሆና ወደ ጓደኞቿ ሄዳ ተቀላቅላለች። መስፍን የሮዛ ድርጊት ንቀት መሰለው። ከቁጥጥር ውጪ ሆነና ተከትሏት ሄዶ በንዴት ምራቁን ላይዋ ላይ ተፋባት። ሮዛ ሁሉም የትምህርት ቤት ጓደኞቿ እያዩት መስፍን ምራቁን ሲተፋባት ተበሳጨች። በዕለቱ ሌላ ነገር ሳይነጋገሩ ቀኑ አለፈ። መስፍን በማግስቱ ጠዋት ትምህርት ቤት እንደደረሰ ሮዛን ፈልጎ አገኛትና ይቅርታ ጠየቃት። ክፍል ውስጥ ሳትገባ ነው ጠብቆ ይቅርታውን እንድትቀበለው እየጠየቃት። እሷ ግን ልታናግረው ፈቃደኛ ሳትሆን ቀረች። ከዚያች ቀን በኋላ ግን የመስፍን ልመናና ልምምጥ ወደ ማስፈራራትና ዱላ ተተካ። ሮዛ መስፍንን ባየች ቁጥር መሳቀቅ ጀመረች። በውስጡ የተጠራቀመውን ቂምና ጥላቻ ባገኛት አጋጣሚ ሁሉ በመስደብና በማዋረድ ይወጣበት ጀመር። ክፍል መግባቱን እርግጥ አድርጎ ትቷል። የዘወትር ስራው እሷን እየጠበቀ ማስፈራራትና አልፎ አልፎም በጥፊና በካልቾ መትቶ ማሳቀቅ ሆነ። በዚህ በተደጋጋሚ ጥቃት ሳቢያ ወደ ትምህርት ቤት መምጣት እያስፈራት መጣ። አንዱን ዕለት ሮዛ ትምህርት ቤት ልትገባ ስትል መስፍን ጠብቆ ከጓደኛዋ ከነጠላት በኋላ ጎኑ ላይ የሻጠውን ጩቤ አሳይቶ እንደሚገድላት ዛተባት። ከዚያ ባለጋራዥ ልጅ ጋር ያላትን ግንኙነት ካላቆመችም ሌላ ችግር እንደሚከተላት ነበር እየዛተባት። ወዲያውኑ ለጓደኛዋ ሁኔታውን ነገረቻት። የዚያኑ ዕለት በጣም በመፍራቷ ትምህርት ቤት መግባቷን ትታ ወደ ቤት ተመልሳለች። ሮዛ በማግስቱ የትምህርት ቤቱ ርዕሰ መምህር ድረስ ሄዳ የተፈጸመባትን ማስፈራራት ዘርዝራ ነገረቻቸው። በመስፍን የተነሳ ትምህርቷን መከታተል አለመቻሏንና ለሕይወቷ ጭምር እየፈራች እንደሆነም አስረዳቻቸው። ርዕሰ መምህሩ መስፍንን ከክፍል አስጠርተውት ማስጠንቀቂያ ሰጡት። ያም ሆኖ ቀን ቀንን በወለደ ቁጥር ጉዳዩ የመሻሻል አዝማሚያ ሊያሳይ ባለመቻሉ መስፍን ወላጅ ይዞ እንዲመጣ፣ ሮዛም በጉዳዩ ላይ ለመነጋገር ቤተሰቦቿን ይዛ እንድትመጣ ትዕዛዝ ተሰጣቸው። መስፍን ለርዕሰ መምህሩ ሮዛን የሚተናኮላት ስለሚያፈቅራት ነገር ግን ከጊዜ በኋላ ፊት ስለነሳችው መሆኑን በደንብ አብራርቶላቸው ርዕሰ መምህሩ የሁኔታው አቅጣጫ ስላላማራቸው ነው ወላጆችን ጠርተው ልጆቹን እነሱ ፊት ማነጋገር የፈለጉት። ህዳር 26 ቀን 1991 ዓመተ ምህረት የርዕሰ መምህሩ ጠባብ ቢሮ ውስጥ ስድስት ሰዎች ተቀምጠዋል። ደብዛዛው የክፍሉ ብርሃን የሚደብር ስሜት ፈጥሯል። የመስፍን አባት፣ የሮዛ አባትና ወንድም፣ ሁለት የትምህርት ቤቱ መምህራንና ራሷ ሮዛ ክፍሉ ውስጥ አሉ። ዳይሬክተሩ ጠረጴዛቸው ላይ የተቀመጠ አንድ ወረቀት ላይ አቀርቅረዋል። ጥቂት ደቂቃዎች በዝምታ አለፈ።
በር ተንኳኳ። ሲከፈት መስፍን ዘለግ ያለ ቁመናውን እየጎተተ ገባ። የተደረደሩትን ሰዎች ሲያይ አንዳችም የመደናገጥ መልክ አልታየበትም። አስቀድሞ በዚህ ዕለት ከወላጆቿና ከሮዛ ጋር በጉዳዩ ላይ ውይይት እንደሚደረግ ተነግሮት ነበርና ከማለዳው ተዘጋጅቶበት ነው ከቤቱ የወጣው። አባቱ አጠገብ ባገኘው አንድ ክፍት ወንበር ላይ ተቀመጠ። ከቀኑ 9:30 ሆኗል። የክፍሉን የዝምታ ድባብ ርዕሰ መምህሩ በወፍራም ድምጻቸው ገፈፉት። መስፍንን ከዚህ ቀደም አነጋግረውት ሮዛ በሱ የተነሳ ትምህርቷን መከታተል እንዳልቻለች እሱም ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ መስጠታቸውን፣ ነገር ግን በአሁኑ ወቅት ጉዳዩ የከፋ ደረጃ ላይ የደረሰ በመሆኑ ወላጆች እንዲሰበሰቡና የመጨረሻ መፍትሄ ላይ የደረሰ በመሆኑ ወላጆች እንዲሰበሰቡና የመጨረሻ መፍትሄ እንዲፈልጉ ግድ ሆኖ ማግኘታቸውን ተናገሩ። ነገሩ በዚህ ሊገታ ካልቻለ ትምህርት ቤቱ አስተዳደራዊ እርምጃ በመውሰድ ጥፋተኛ ሆኖ የተገኘውን ሰው እንደሚቀጣም አሳወቁ። መስፍን ዝም አለ። የሮዛ ወላጅ አባት ትኩር ብለው ያስተውሉታል። ሮዛ አቀርቅራለች። ሁለቱ መምህራን ተራ በተራ የየበኩላቸውን አስተያየት ሰጥተዋል። ሁሉም መስፍን በዚህ ዕድሜውና የትምህርት ደረጃው በፍጹም ፍቅርን በፍጹም ዋና ጉዳዩ አድርጎ መኖር የሌለበት ስለመሆኑ የየበኩላቸውን ምክር ጣል ጣል አድርገዋል። መስፍንም ሐሳቡን እንዲገልጽ ተጠየቀ። ጥቂት ጸጥ ብሎ ቆየና መናገር ጀመረ። አይኑ እምባ አቅርሯል። ሮዛ ከዚህ ቀደም ለ2 ዓመታት ያህል ጓደኛው እንደነበረችና እንደሚወዳት ገለጸ። ከሌላ ሰው ጋር ግንኙነት በመፍጠሯ መጣላታቸውንም ተናገረ። የሮዛ አባትና እናት ፍጹም እንግዳ የሆነባቸውን ወሬ ሲሰሙ ወደ ልጃቸው ዞሩና የተናገረው እውነት ነው ወይ በሚል ጥያቄያዊ አስተያየት ያስተውሏት ጀመር። መስፍን ዝም እንዳለ ነው። ከሷ አንድ ሐሳብ እየተጠበቀ መሆኑን ያወቀችው ገነት ሮዛ መስፍንን ፈጽሞ የማታውቀውና በዚህ መሰል የፍቅር ግንኙነት ጭራሽ የሌለችበት መሆኑን ተናገረች። መስፍን ይህ የሮዛ አላውቀውም የሚል ቃል አበሳጨው። ደም ስሩ እስኪገታተር ድረስ በብስጭት ጮክ ብሎ መናገር ጀመረ። ከሃዲና ውሸታም ነሽ አላትና ማልቀስ ጀመረ። በዚህ ወቅት ነበር አባቱ በቁጣ ተናገሩት። የሮዛ አባት በበኩላቸው በትዝብት ይመለከቱታል። በዚህ መሃል ድንገት ከመቀመጫው የተነሳው መስፍን ፊቴን ታጥቤ ልምጣ ብሎ ወጣ። እሱ ወጥቶ ሳለ ርዕሰ መምህሩ ለማረጋገጥም የሚፈርም ርዕሰ መምህሩ መስፍን ከዚህ በኋላ ጥፋት ከፈጸመ ከትምህርት ቤት እንደሚባረርና ይህንን ለማረጋገጥም የሚፈርምበት ቅጽ ማዘጋጀታቸውን ለአባቱና ለሮዛ ቤተሰቦች እየገለጹ ነበር። አባትየው ከአፋቸው ምንም ቃል ሳይወጣ በዝምታ የሚሆነውን ያስተውላሉ። መስፍን ከወጣበት ሳይመለስ ጥቂት ደቂቃዎች አለፉ። ሁሉም የእርሱን ተመልሶ መምጣት ይጠባበቅ ነበርና በዚያው ሄዶ መስፍን አሁንም ድጋሚ ቢጠብቁት ሊመጣ አልቻለም። በዚያው ሄዶ ይሆናል የሚል ጥርጣሬ ያደረባቸው አንድ መምህር ተነስተው ሊጠሩት ወጡ። የእረፍት ሰዓት በማለፉ በግቢው ውስጥ የሚዘዋወር ተማሪ የለም። መምህሩ ወደ መጸዳጃ ቤቱ አካባቢ ሲመጡ ማንንም አላገኙም። ከመጸዳጃ ቤቶቹ መካከል አንድ የተዘጋ በር አገኙና ጮክ ብለው ተጣሩ። እዚያ ውስጥ ሊሆን ይችላል ብለው በማሰብ መልስ አላገኙም። አንኳኩት። አሁንም ድምጽ የለም።
የተዘጋውን በር ገፋ አደረጉት። በሩ እንዳይከፈት ከውስጥ ያዝ የሚያደርገው ነገር እንዳለ ተሰማቸው። በደንብ ገፉት። መጀመሪያ አይናቸው የገባው ነገር አስደንግጧቸዋል። ስኒከር ጫማ ያደረገ አንድ እግር በሩን በደንብ ገፉት። ይህኔ የመጸዳጃ ቤቱ ወለል ላይ መስፍን ከአፉ አረፋ እየፈሰሰ ወድቆ ተመለከቱ። የተደናገጡት መምህር በፍጥነት ወደ ርዕሰ መምህሩ ቢሮ ተመለሱና በዚያ ላሉት ሁሉ ያዩትን በድንጋጤ ስሜት ሆነው ተናገሩ። ሁሉም ተከታትለው ወደ መጸዳጃ ቤቱ ሄዱ። የተዝለፈለፈውን ወጣት ተሸክመው ሳር ላይ አስተኙት። ውሃ ሊያጠጡት ሞከሩ። አፉ መቀበል አልቻለም። አባትየው በድንጋጤ የሚይዙት የሚጨብጡት አጥተዋል። መስፍን ማላታይን የተባለ የተባይ ማጥፊያ መርዝ መጠጣቱን አንደኛው መምህር ከሽንት ቤት ያገኙትን ብልቃጥ እያሳዩ ተናገሩ። ውስጡ የቀረውን ፈሳሽ እያሸተቱ የሚጥል በሽታ ሊሆን ይችላል ብለው ያሰቡት ሰዎች ይህ ዜና ሲነገራቸው ተደናገጡ። ርዕሰ መምህሩ ወዲያው ነበር ለፖሊስ የደወሉት። ከጥቂት ደቂቃዎች በኋላ የቀድሞው ወረዳ 19 ፖሊስ ጣቢያ አካባቢ በፓትሮል ስራ ላይ የነበረ የዞን 3 ፖሊስ ዲፌንደር መኪና የአደጋ ጊዜ ሳይረኑን እያስጮኸ ትምህርት ቤቱ ደረሰ። በር ተከፍቶለት ወደ ውስጥ ገባ። በስሚ ስሚ ወሬውን ተናፍሶ ስለነበር ተማሪዎች ከየክፍላቸው ግልብጥ ብለው ወጡ። ግቢው በግርግር ተሞላ። ፖሊሶቹ ወዲያውኑ መስፍንን አንከብክበው መኪና ላይ ጫኑትና ጉዞ ወደ ጥቁር አንበሳ ሆስፒታል ሆነ። የፖሊስ መኪናው ውስጥ የመስፍን ጓደኛ፣ የመስፍን አባትና ፖሊሶቹ ብቻ ናቸው ያሉት። ሌሎቹ በተፈጠረው ነገር ተደናግጠው ተበታትነዋል። 11 ሰዓት ሆኗል። የሳሪስ መንገድ ከንፋስ ስልክ ትምህርት ቤት ጀምሮ በትራፊክ ተጨናንቋል። ወትሮም በስራ መግቢያና መውጫ ሰዓት ላይ የመኪናው ግርግር ስንዝር በማያራምድበት መንገድ ላይ በነፋስ ውጪ ነፍስ ግቢ ጣር ላይ የነበረውን መስፍንን ይዛ ለመፈትለክ የምትንደረደረው የፖሊስ መኪና እግሯ ታስሯል። ሹፌሩ የአደጋ ጊዜ ሳይረኑን በኃይል ለቆታል። ክላክስ ያደርጋል። ከፊቱ ያሉት መኪኖች የሚሄዱበት ቦታ ግራ ገብቷቸዋል። በመንገድ ላይ የሚተራመሰው ሕዝብ ይህንን ትዕይንት ቆም ብሎ ያስተውላል። መኪናው ውስጥ ያሉት ፖሊሶች የሚይዙት የሚጨብጡት አጥተዋል። የመስፍን አባት ያለቅሳሉ። ጓደኛው መኪናው ውስጥ የተቀመጠ ጎማ ላይ ቁጭ ብሎ የመስፍንን ጭንቅላት እግሩ ላይ አድርጎ በድንጋጤ ያስተውለዋል። አስሬ መስፍኔ መስፍኔ አይዞህ ይላል። መስፍን አይኑን እንዳፈጠጠ ጭንቅ ላይ ነው። ከአፉ አረፋ መሰል ነገር እየወጣ ወደ አገጩ እየደረሰ ነው። አባቱ እጃቸውን ጭንቅላታቸው ላይ ጭነው ልጃቸውን እያስተዋሉ ያለቅሳሉ። ደቂቃዎች ክንፍ አውጥተው እየበረሩ ነው። መንገዱ ገና አልተገፋም። መኪኖቹ በወረፋ ተሰትረው አልነቃነቅ ብለዋል። ወደ ኋላም መመለስ፣ ወደ ጎንም ሌላ አቅጣጫ መያዝ፣ ወደፊትም በፍጥነት መሮጥ አልተቻለም። እንደምንም አራተኛ ክፍለ ጦር አካባቢ ሲደርሱ መንገዱ በመጠኑ ክፍት መሆን ጀመረ። ዲፌንደሩ መኪና በክላክሱና በአደጋ ጊዜ ሳይረኑ ታክሲዎቹንና ፊቱ የቆሙ መኪናዎችን ገለል እያደረገ ወደ መስቀል አደባባይ ተፈተለከ። ጥቁር አንበሳ ሆስፒታል ሲደርስ 40 ደቂቃ ፈጅቶበታል። ሰዎቹ በላብ የተጠመቀውንና ሰውነቱ የዛለውን መስፍንን የወሳንሳ ተሸክመው በሩን አልፈው ከገቡ በኋላ በ stretcher ይዘውት ወደ ድንገተኛ ክፍል ገቡ። የሰውነቱ ሙቀት እየቀዘቀዘ ነው። ትንፋሹ በርቀት ቁርጥ ቁርጥ እያለ ይሰማል። ተረኛው ሐኪም ካየው በኋላ መርዝ ጠጥቶ መሆኑን ሲያውቅ ተጨማሪ ባለሙያዎች እንዲመጡ በማድረጉ የድንገተኛ ሕክምና ክፍል ኮሪደር በአንድ ጊዜ በሐኪሞች ተሞላ። የሕክምና ባለሙያዎቹ የዚህን ወጣት ነፍስ ለማትረፍ ርብርብ ማድረግ ጀመሩ።
ድንገተኛ ሕክምና ክፍል ውስጥ ካስገቡት በኋላ ሁሉም ፖሊሶችና የመስፍን ጓደኛ ከፊት ለፊታቸው ካለው ክፍል ውስጥ ከድንገተኛ ክፍሉ የሚወጣ አንድ ተስፋ ለመስማት እየተጠባበቁ አይናቸውን በተዘጋው በር ላይ ተክለው ቆመዋል። አባትየው ወገባቸውን ይዘው እየተንቆራጠጡ ፈጣሪን ይማጸናሉ። በሩ ተከፈተ። ከነርሶቹ አንደኛዋ መገናኛ ሬዲዮ የያዘውን ፖሊስ ጠርታ አስገባችው። ፖሊሱ ጥቂት ቆይቶ ተመልሶ ወጣ። ፊቱ ላይ የሐዘን ድባብ አጥልቶበታል። ቀስ ብሎ በከባድ ድንጋጤና በጥያቄ አይን ወደሚያስተውሉት አባት ዘንድ ተጠጋ። በእጁ ክንዳቸውን ያዝ አድርጎ ተጽናኑ አባት ሲላቸው እዚያው ከእጁ አምልጠው መሬት ላይ ወደቁ። ኮሪደሩ በመስፍን ጓደኛና በአባቱ ለቅሶ ተናጋ። የአባትየውን የመረረ ለቅሶ ያየ ሁሉ ተላቀሰ። የመስፍን አስክሬን በነጠላ ተሸፍኖ በ stretcher ወጣ። መርማሪ ፖሊስ ምኒልክ ሆስፒታል ድረስ እንዲላክላቸው በሬዲዮ ትዕዛዝ ያስተላለፉት ፖሊሶች አስክሬኑን ለማስመርመር ወደዚያው ይዘውት ተጓዙ። አባቱና ጓደኛው የመስፍንን አስክሬን አጠገባቸው እያዩ እየተላቀሱ አብረው ወደ ሆስፒታሉ በዚያው የፖሊስ መኪና እየተጓዙ ነው። መርማሪ ፖሊሱ በስፍራው ደርሶ የሆስፒታሉን የአስክሬን ማስመርመሪያ ቅጽ ሲሞላ ከቆየ በኋላ መስፍን ለብሶት የነበረውን ልብስ ኪሶች አንድ በአንድ መፈተሽ ጀመረ። ሮዛና መስፍን በአንድ ላይ የተነሱትን ፎቶግራፍ አገኘ። ከዚህም በተጨማሪ በሸሚዙ ደረት ኪስ ውስጥ አንድ የደብተር ሉክ ወረቀት ላይ የተጻፈ ነገር ተጣጥፎ አገኘ። መስፍን ለሮዛ የጻፈላት ደብዳቤ ነበር። እንደ መርማሪው ግምት ይህ ደብዳቤ የተጻፈው መስፍን ከርዕሰ መምህሩ ቢሮ ከወጣ በኋላ ነው። ጽፎ ደረት ኪሱ ካስቀመጠው በኋላ ነበር መድኃኒቱን እየጨለጠው። ደብዳቤው ከብዙ በጥቂቱ ይህን መሰል መልእክት ይዞ ነበር። ሮዚ፣ በጣም እወድሻለሁ። አንቺን አጥቼ መኖር አልችልም። ዛሬ በሁሉም ፊት እንደማታውቂኝ ክደሽኛል። ከዚህ በኋላ ከውስጥሽ መውጣቴን አውቄያለሁ። አንቺን አጥቼ ከምኖር መሞት መርጫለሁ። እግዚአብሔር እውነቱን ፈርዶ የኔን ግፍ ያሳይሽ። ህዳር 28 ቀን 1900 ፖሊስ ጣቢያ ተጠርታ ከመስፍን ጋር ስለነበራት ግንኙነት ተጠየቀች። ለረጅም ደቂቃዎች አለቀሰች። ፍቅረኛዋ እንደነበረና በመጨረሻ ላይ ግን በቤተሰብ ፍራቻ ምክንያት ግንኙነቷን ለማቆም መገደዷን ተናገረች። በዕለቱ ግንኙነታቸውን የካደችው አባቷና ወንድሟ አጠገቧ ስለነበሩ መሆኑን ተናገረች። መስፍን ጓደኝነት ጀምረሻል ብሎ ከጠረጠራት የሰፈሯ ልጅ ጋር ግን ምንም ግንኙነት እንዳልነበራት ገለጸች። መርማሪ ፖሊሱ አመስግኖ ሸኛት። የምርመራ መዝገቡ አስፈላጊ ማስረጃዎች ከተሟሉ በኋላ ተዘግቶ ተቀመጠ። የመስፍን ቀብር አብዛኞቹ የትምህርት ቤቱ ተማሪዎች በተገኙበት በለቅሶና ዋይታ ተፈጸመ። ውስጡ ያለውን ፍቅር መቋቋም የተሳነው ወጣት ራሱን ለመቃብር ዳርጎ ከዚህ ዓለም ጎደለ። ለቤተሰቦቹ በተለይም ሞቱን በዓይናቸው ላዩት አባቱ የእግር እሳት ትቶባቸው አለፈ። በ23 ዓመቱ የህይወቱን ፋይል ራሱ ዘጋ። የሮዛ ቤተሰቦች የዚህን ልጅ ሞት ሲሰሙ የተሰማቸውን ማንም ባያውቅም ሮዛ ግን በወቅቱ ልቧ በሐዘን መቁሰሉንና ትምህርት ቤት መምጣት ማቆሟን ነበር ጓደኞቿ የሚገልጹት። የአፍቃሪው ወጣት ነፍስ ፍቅር እንደተጠማች አሸለበች። ዛሬ ይህ ታሪክ 2 አስር ዓመት ሊደፍን ተቃርቧል። የወጣቱ ፍቅርም ሞትም ተዘንግቷል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጎድል ምን ይጠቅመዋል?
ያቺ ቀን መስከረም 1992 ዓመተ ምህረት፣ አዲስ አበባ። አጠር ያለው የዘውዲቱ ሆስፒታል ዘበኛ ታማሚዎች ወደ ተኙበት ፎቅ የሚያስወጣውን ደረጃ ዘግቶ ቆሟል። በእጃቸው ምናምን አንጠልጥለው ታካሚ ዘመድ ወዳጆቻቸውን ሊጠይቁ የመጡ ሰዎችን በተቆጣ ፊቱ ይገለማምጣቸዋል። ወደ እርሱ ቀረብ ያለውን ሁሉ ቆጣ ባለ ድምፅ ካርድ እያለ ይጠይቃል። እጃቸው ላይ እሱ የሚለው መጠየቂያ ካርድ የሌላቸው ብዙዎች ደግሞ አይን አይኑን ያዩታል። በልምምጥ መልክ አብዛኞቹ ሴቶች የሚያሳዝን አይናቸውን እያቁለጨለጩ ካርድ ሊያገኙ አለመቻላቸውን እየገለጹ ይለምኑታል። ሰውየው ከአቋሙ ፍንክች አላለም። ማርታ በአንድ እጇ አጥሚት የያዘ ፔርሙዝ፣ በሌላው እጇ ደግሞ ብርቱካን በፌስታል አንጠልጥላ ዝም ብላ ቆማለች። ጓደኛዋ ወልዳ ልትጠይቅ መምጣቷ ነው። ስራ ቦታ እያለች ነው የጓደኛዋ ባል ደውሎ በሰላም መገላገሏን የነገራት። የምትሰራበትን የልብስ መሸጫ ሱቅ ዘግታ መሄድ ስላልቻለች ተተኪ ሰው እስኪመጣላት ስትጠብቅ 9 ሰዓት ድረስ መቆየት ግድ ሆኖባት ነበር። ወደ ቤቷ በመሄድ ልብሷን ቀይራና ታናሽ እህቷ የሰራችውን አጥሚት ይዛ ብርቱካን ከሆስፒታሉ በር ላይ ገዝታ ልትገባ ስትል ነው አጭሩ ዘበኛ ካርድ ብሎ ያስቆማት። አጠገቧ አንድ ዘለግ ያለ ወጣት በላስቲክ ውስጥ በጠርሙስ የታሸገ የማንጎ ጭማቂ ይዞ ቆሟል። ደጋግሞ ዘበኛውን ይለምነዋል። እባክህን ማታ ስራ ስለምገባ ለጥቂት ደቂቃ ፍቀድልኝ፣ ወላድ ልጠይቅ መጥቼ ነው። ዘበኛው መልስ አይሰጠውም። ወጣቱ የረጅም ጊዜ ተማጽኖ መልስ ባለማግኘቱ በስጨት አለ። አጠገቡ የቆመችውን ወጣት ያያት ይሄኔ ነው። ምን አይነት ሰው ነው በእናትሽ፣ ትንሽ እንኳን አያዝንም አለ። መልስ አልሰጠችውም። ዘበኛው አሁን በጠያቂዎች መጉላላት ርህራሄ የተሰማው መሰለ። በሉ ጥቂት ጥቂት ሰው አስገባለሁ አለና በእድሜ ገፋ ያሉትን እየመረጠ አስገባ። አሁን ሁለቱ ወጣቶች ማውራት ጀምረዋል። በወሬ ወሬ ዘመድ ታሞባት እንደው ጠየቃት። ጓደኛዋ ወልዳ መሆኑን ነገረችው። እሱም የጓደኛው ሚስት ወልዳ ሊጠይቅ መምጣቱን ነገራት። ነገሩ ከነከነውና በጥርጣሬ እየሰገደ ሚስት ናት አላት። በጥርጣሬ የአሰግድ ሚስት ናት አላት። በፈገግታ ልክ መሆኑን ስትነግረው ደስ አለው። ከዚህ ቀደም ብዙ ጊዜ እንደሚተዋወቁ ሁሉ የባጡን የቆጡን እያነሳሱ አወሩ። በነገራችን ላይ በላይነህ እባላለሁ አለ። አጠር ባለ መልስ ነበር ስሟን የነገረችው። ማርታ። ተራቸው ደረሰና ገቡ። የጓደኛው ሚስት የተኛችበት ክፍል ውስጥ ሌሎች ጠያቂዎች ተቀምጠዋል። ለእርሷ ሰላምታ ካቀረበ በኋላ በክፍሉ ያሉት ጠያቂዎች መብዛት ትኩረቱን ሳይስብ ከማርታ ጋር ብዙ ለማውራት እድሉን ፈጠረለት። እስከ ተወሰነ ጊዜ ድረስ ሚድሮክ ኮንስትራክሽን ውስጥ ይሰራ እንደነበርና ከቅርብ ጊዜ ወዲህ ደግሞ አንድ የግል ህንጻ ተቋራጭ ድርጅት ውስጥ በአርክቴክትነት በማገልገል ላይ መሆኑን ነገራት። አንዲት ነርስ መጥታ ጠያቂ ከክፍሉ እንዲወጣ በቁጣ ተናግራ ሄደች። ማርታና በላይነህ ከጥቂት ቆይታዎች በኋላ እርሷን ማርያም በሽልም ታውጣሽ ብለዋት ወጡ። የዚያን ዕለት በበላይነህ ጋባዥነት ኢትዮጵያ ሆቴል ገብተው ማኪያቶ ጠጥተውና እስከ ምሽቱ 12 ሰዓት ሲጫወቱ ቆይተው ነው የተለያዩት። በላይነህ እንደሚያስታውሰው የዚያች የመጀመሪያ ትውውቃቸው ዕለት ብዙ ጊዜ አብረው እንደቆዩ ጓደኞች ነበርና የተግባቡት። ሲለያዩም ስልክ ቁጥር ተለዋውጠዋል። በማግስቱ ወደ 8 ሰዓት አካባቢ በሱቅ ስልኳ ደወለላት። ከመስቀል አደባባይ ወደ ጎተራ በሚወስደው መንገድ ከእምቧይ መስክ መዝናኛ አለፍ ብሎ በስተግራ በሚገኝ አንድ የልብስ ሱቅ ውስጥ ነች አነሳችው ስልኩን። እወቂኝ ሲላት አንዳች እንኳን ሳታመነታ ነበር ማንነቱን የነገረችው። ከ3 ቀናት በኋላ ምሳ አብረው ለመብላት ተቀጣጠሩ። ደብሊው ሴክስ ሆቴል ላንቻ አካባቢ በቀጠሯቸው ሰዓት እዚያው ተገናኙ። ምሳ እየበሉ ሲጫወቱ ቆዩና ተለያዩ። ማርታና በላይነህ ዘወትር በየዕለቱ በስልክ ቢያወሩም በአካል የሚገናኙት ግን አልፎ አልፎ በምሳ ሰዓት ላይ ነበር። በሱ በኩል በየቀኑ ሊያያት ቢመኝም እርሷ ግን እንገናኝ የሚለው ጥያቄ ያጨናንቃታል። አንድ ቅዳሜ ቀን ብሔራዊ ቲያትር አካባቢ በነበረው አሊድ ካፍቴሪያ ውስጥ ተቀምጠው እየተጫወቱ ነው። ጠንከር አድርጎ የግል ሕይወቷን የሚመለከት ጥያቄ ጠየቃት። ብታመነታም በመጨረሻ ላይ የወንድ ጓደኛ እንዳላት ነገረችው። ከዚህ ሰው ጋር ለረጅም ጊዜ በፍቅር መቆየቷን፣ ዛሬ ግን ሙሉ ለሙሉ ባህሪው መቀየሩንና ግንኙነታቸውን የሚያሻክሩ የተለያዩ አጓጉል ወሬዎች መስማት መጀመሯን ነገረችው። ከትውውቃቸው በኋላ 2 ወራት እንደዋዛ አለፉ። ግንኙነታቸው ጠንካራ ውስጣዊ መቀራረብን ፈጥሮላቸዋል። በላይነህ በሚገናኙበት ጊዜ አልፎ አልፎ ስለ ጓደኛዋ ያነሳባታል። በጉዳዩ ላይ ብዙ ማውራት እንደማትፈልግ ሲያውቅ ይተዋል። ቀስ በቀስ ግንኙነታቸው ሲጠነክር ወደ ፍቅር አመራ። ጥንዶቹ ሁልጊዜም አብረው ናቸው። የቀድሞ ጓደኛዋ ከሰው ጋር ታይተሻል የሚል ወሬ ሰምቻለሁ ብሎ ከተጣላት ወራት አልፈዋል። ቤተሰቦቹን አስተዋወቃት። ከዚህ በኋላ ነበር የቁም ነገር መንገድ የተጀመረው። 1994 ዓመተ ምህረት። 2 ዓመታት እንደዋዛ ከነፉ። ዘውዲቱ ሆስፒታል በአጋጣሚ የተጀመረው የወጣቶቹ ትውውቅ ለትዳር እያዘጋጃቸው ነው። በላይነህ ማርታን በወር 300 ብር ደሞዝ ተቀጥራ ትሰራበት ከነበረበት የልብስ ቡቲክ ውስጥ አስወጥቶ የራሷ የሆነ ሱቅ ከፍታ ስራ እንድትጀምር አደረጋት። በሰጣት 20 ሺህ ብር ከዱባይ ልብስ አምጥተው ከሚሸጡ ሰዎች የተለያዩ ልብሶች ገዝታ መገናኛ አካባቢ አንድ አነስተኛ ቤት ተከራይታ ስራ ጀመረች። በላይነህ ዘወትር ከስራ ሲወጣ ሱቅ ድረስ ይመጣና አብረው ሱቅ ዘግተው ሸኝቷት ይመለሳል። በዚህ ዓመት ወስነዋል። ሰርጋቸው 1994 ዓመተ ምህረት ሚያዝያ ላይ እንዲሆን ወሰኑ። በላይነህ ቡልጋሪያ ማዞሪያ አካባቢ የሚገኝ አንድ ግቢ ውስጥ 2 ክፍል ቤት ተከራይቶ መዘገጃጀት ጀምሯል። በፕሮግራማቸው መሰረት ሐሳባቸው አንድ ሆቴል ውስጥ ጥቂት ዘመድ ወዳጅ ብቻ በተገኘበት የቀለበታቸው ስነ ስርዓት በኮክቴል ግብዣ እንዲካሄድ ማድረግ ነው። ከዚያ በኋላ የጫጉላ ሽርሽር በመረጡበት ቦታ ቀጥሎም ተጠቃሎ መኖር አበቃ። የካቲት 3 ቀን 1995 ዓመተ ምህረት እኩለ ቀን በላይነህ ዛሬ ረፋዱ ላይ ስራ ላይ እያለ የተቀበለው ስልክ ልቡን ሰቅሎታል። ከቅርብ ጓደኞቹ አንዱ ብርቱ የሆነ ምስጢር ሊነግረው እንደሚፈልግ ነግሮት ፒያሳ ራዳ ሬስቶራንት በ12 ሰዓት ቀጥሮታል። ጓደኛው ያለ ወትሮ በስልክ የማይነገር ነው ያለውን ወሬ ለመስማት ቋምጧል። በተባባሉበት ሰዓት ተገናኙ። ጥቂት ካወራሩ በኋላ ጓደኛው ድንገት ዱብዳ የሆነ ጥያቄ ለወንደሰን አቀረበለት። ማርታን ምን ያህል ታምናታለህ ብሎ በላይነህ ግራ ገባው። ከዚህ በኋላ ጓደኛው የነገረው ታሪክ ግን ዱብዳ ሆነበት። ይህ ሰው በፍጹም ይዋሻል ብሎ የማይገምተው የቅርብ ጓደኛው ነውና የነገረውን ላለማመን ተቸገረ። ማርታ አሁንም ከቀድሞ ጓደኛዋ ጋር የጠበቀ ግንኙነት አላት። እንደውም በአንድ ወቅት ሌሊት አንድ ጭፈራ ቤት ውስጥ ከእርሱ ጋር ታይታለች ብሎታል። በላይነህ ይህን ነገር በማመንና ባለማመን መሃል የምታቃትት ነፍሱን መመለስ ተሳነው። ወደ ሱቋ ይመጣል የተባለውን የቀድሞ ጓደኛዋን በራሱ ተከታትሎ ለማጣራት ተነስቷል። የቀድሞ ጓደኛዋን ከዚህ ቀደም መንገድ ላይ ከአንዴም 3 ጊዜ ስላሳየችው ጠንቅቆ ያውቀዋል። ከጠዋቱ 4 ሰዓት ሲሆን ተነስቶ ወደ ሱቋ ሄደ።
ፊት ለፊት ያለች አንድ ካፍቴሪያ ውስጥ ጋዜጣ እያነበበ ፊት ለፊት የማርታን ቡቲክ ባሻገር እያማተረ ይጠብቅ ጀመር። ከረፋዱ 5 ሰዓት 6 ሰዓት ማንም ብቅ አላለም። አንዳንድ ጊዜ ገነት ወጣ ገባ ትላለች። ተስፋ አልቆረጠም። ዛሬ ቀን ሙሉ ሊውል ነው ሐሳቡ። መስሪያ ቤት አሞኛል ብሎ በስልክ ፍቃድ ጠይቋል። ከቀኑ 6 ሰዓት ተኩል ሲሆን አንድ ረዘም ያለ ወጣት ወደ ሱቋ ሲገባ ተመለከተ። ከሩቅ ባየው ቁመቱ ያ የተባለው ሰው ሊሆን እንደሚችል ገምቷል። ግን እስኪወጣ መታገስ እንዳለበት አሰበ። ብዙም ደቂቃዎች ሳይቆዩ ግን ሁለቱም ከቡቲክ ወጡ። ተያይዘው ወደ የተንቢ ክትፎ ቤት ገቡ። በላይነህ ወጣቱን በደንብ አይቶታል። ራሱ የቀድሞ ፍቅረኛዋ ነው። አጋጣሚው ፈቅዶለት ወሬው ትክክለኛ መሆኑን በአይኑ አይቶ አረጋግጧል። መላ ሰውነቱ እየተንቀጠቀጠበት ነው። እስኪወጡ ጠበቃቸው። አንድ ሰዓት ያህል ታገሰ። በገቡበት መልክ ተያይዘው ወጡ። ወጣቱ እሷን ሱቅ ካደረሰ በኋላ ታክሲ ተሳፍሮ ሄደ። ልቡ ልትፈነዳ የደረሰች መሰለው። ይሄውኑ ፈረንሳይ ለጋሲዮን ወደሚገኘው የቤተሰቦቹ ቤት ሄደ። ቤት ሲደርስ ማንም አልነበረም። ያለ ሰራተኛዋ ኮመዲኖውን በራሱ ቁልፍ ከፍቶ የአባቱን ኮልት ሪቮልቨር ሽጉጥ አወጣና ጥይት መጉረሱን አረጋግጦ ጀርባው ውስጥ ሸጉጦ ወጣ። በቀጥታ የሄደው ወደ ቤቱ ነበር። እንደደረሰ ለማርታ ስልክ ደወለላት። በጣም እንደሚፈልጋትና ከስራ ስትወጣ በቀጥታ ቤት እንድትመጣ ነገራት። ከምሽቱ 1 ሰዓት ከ20 ሰዓት የቤቱ በር ተንኳኳ። የተደገሰላትን ያላወቀችው ማርታ እየሳቀች ነበር የገባችው። እንደተቀመጠች አትኩሮ አያት። ረጋ ማለት አልቻለም። ቀን ከማን ጋር ምሳ እንደበላች በጩኸት ጠየቃት። ዝም አለችው። ተናደደ። ተነስቶ በሩን ዘጋው። እንዲረጋጋና እንዲያዳምጣት ጠየቀችው። አልቻለም። ያ ምሳ አብሯት የበላው ወጣት የቀድሞ ጓደኛዋ መሆኑን አልደበቀችውም። እኔን አስቀምጣ በላዬ ላይ ሌላ ሰው ደርባ የምትጫወትብኝ መሰለኝ ይላል በወቅቱ ስለተሰማው ስሜት ሲናገር። ቀስ ብሎ እንዲናገር ብትጠይቀውም አልቻለም። መጥፎ ስድብ ሰደባት። በዚህ ጊዜ መለሰችለት። አንተ የምትላትን አይነት ሴት አይደለሁም፣ ከመሰለህም ደግ አደረግኩ አለችኝ ይላል። ተበሳጨ። መደማመጥ አልቻሉም። ጩኸታቸውን መካረር ሲጀምር ሽጉጡን ካስቀመጠበት ትራስ ስር አወጣና ደቀነባት። ለማስፈራራት ብዬ ያደረኩት ነበር ይላል። እንደሚናገረው ይህንን ያየችው ማርታ ገነት በድንጋጤ ጩኸቷን ለቀቀችው። ዘላ ልትይዘኝ መጣች። እኔ የማደርገውን አላውቅም ነበር። ሆዷን በእርግጫ ስመታት መሬት ላይ በጀርባዋ ከዘረረች። ይህኔ አንተ ሴት፣ አሁን አንተ ወንድ ሆነህ ነው ሽጉጥ የመዘዝከው ብላ ተናገረችኝ ነው የሚለው። ለእርሷ ብቻ ያካፈልኳትን ምስጢሬን አንስታ ሰደበችኝ። ከዚህ በኋላ ያደረኩትን አላውቅም። የወረዳ 20 ፖሊስ የጥበቃ አባል ድንገት በር ላይ ቆሞ በፈዘዘ አይኑ ወደ ጣቢያው ውስጥ ዝም ከሚያይ አንድ ወጣት ጋር እያወራ ነው። ለ4 ቀናት ያህል የሄደበት ሳይታወቅ ተሰውሮ የከረመው ወንዶሰን ነው አሁን ፖሊስ በራፍ ላይ የቆመው። እጅ የሚሰጠው የት ነው? አለ ለሚፈትሸው የጥበቃ አባል። ግራ የተጋባው ፖሊስ በላይነህ የማርታን መሞት በመስማቱ እጅ ለመስጠት እንደመጣ ሲነግረው ከመቀመጫው ተስፈንጥሮ ተነሳና ራሱ አጅቦት ወደ ምርመራ ክፍሉ አደረሰው። በላይነህ የምርመራ ቢሮ ውስጥ ተቀምጦ እያለቀሰ ነገሮችን በውል ሳይረዳ በፈጸመው ጥፋት መጸጸቱን ይናገራል።
ማርታ የሰርጓ ቀን ሲቃረብ ከቀድሞ ጓደኛዋ ጋር አንድ ሁለት ቀን የተገናኙት ለሰርጓ ልትነግረውና ፕሮግራሟን በተመለከተም አንዳንድ ነገሮች እንዲረዳት ልታማክረው መሆኑን የሰማው ከመርማሪዎቹ አንደበት ነው። እሷ ከቀድሞ ጓደኛዋ ጋር የእህትና ወንድም ግንኙነት መስርታ ሰርጓን እንዲያደምቅላት የጋበዘችው መሆኑን ራሱ ጓደኛዋ መጥቶ ለፖሊስ መናገሩ ሲነገረው የበላይነህ እንባ መቆም አልቻለም። ጸጸቱ ጨመረ። የወደፊቷ ሙሽራ በምትወደውና ሕይወቷን ልትጋራው በተዘጋጀችው እጮኛዋ እጅ አለፈች። የነበረው እንዳልነበረ።